ክቡራትና ክቡራን፣ ከሁሉ አስቀድሜ ይህ በአይነቱ ልዩ በሆነው ስድስተኛውን አገር አቀፍ ምርጫ አስመልክቶ የከፍተኛ ትምህርት ጥራትና አግባብነት በሚል ርዕስ ዙሪያ የተዘጋጀ የፖለቲካ ፓርቲዎች ከከፍተኛ ትምህርት ምሁራንና ከኢትዮጵያ ፕሮፌሰሮች ካውንስል አባላት ጋር በሚካሄደው የውይይት መድረክ እንኳን ወደ ውቢቷ የትምህርት፣ የጤና፣ የዘንባባና የብስክሌት ከተማ ባህር ዳር እንዲሁም የጥበብ ዩኒቨርሲቲ ባህር ዳር ዩኒቨርሲቲ በሰላም መጣችሁ እላለሁ። ባህር ዳር ዩኒቨርሲቲ ይህን የውይይት መድረክ እንዲያመቻች በሳይንስና ከፍተኛ ትምህርት ሚኒስቴር መመረጡ አግባብ ነው እያልን ምክንያቶችም briefly ጠቅሳለሁ። ለዚህም ሚኒስቴር መስሪያ ቤቱንና ኃላፊዎችን በተለይም ከመካከላችን የሚገኙትን ፕሮፌሰር አፈወርቅ ካሱን እናመሰግናለን። አግባብ ነው ያልንበት ምክንያት ባህር ዳር ዩኒቨርሲቲ በአንድ በኩል የመምህራን ትምህርትና አመራር ልማት የልህቀት ማዕከል ሲሆን፣ በዚህም ምክንያት በአዲሱ የትምህርትና ስልጠና ፍኖተ ካርታ መሰረት ሀገራዊ ፋይዳው እጅግ ከፍተኛ የሆነ ከቅድመ መደበኛ እስከ ሁለተኛ ደረጃ ትምህርት ያለውን curriculum፣ syllabus እና module ዝግጅት ባህር ዳር ዩኒቨርሲቲ እንዲያስተባብር ኃላፊነቱ በትምህርት ሚኒስቴር ተሰጥቶት የሌሎች አራት ዩኒቨርሲቲዎችን መምህራን በማሳተፍ በአጭር ጊዜ ሰርቶ አስረክቧል። ትምህርት ሚኒስቴርን በዚህ አጋጣሚ ማመስገን እፈልጋለሁ። የዕለቱን የውይይት መድረክ ዓላማ ክቡር ፕሮፌሰር አፈወርቅ ካሱ የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ የሚያብራሩት ሆኖ በውይይቱ ዙሪያ ሌላው የባህር ዳር ዩኒቨርሲቲን መመረጥ ምክንያታዊ የሚያደርገው ዩኒቨርሲቲው ካሉት 16 አካዳሚክ ክፍሎች፣ ዩኒቨርሲቲ ተብሎ ሲቋቋም የፖሊፔዳ ሁለቱ ውህደት ነው የነበረው። ካሉት 16 ክፍሎች በማህበራዊ ሳይንስ ፋካልቲ የሚመለከታቸው የትምህርት ክፍሎች በተለይም የፖለቲካ ሳይንስ ትምህርት ክፍል መኖር ነው። በእነዚህ ሁለት ምክንያቶች ባህር ዳር ዩኒቨርሲቲ የዛሬውን ፕሮግራም መርሃ ግብር እንዲያመቻች መመረጡ አግባብ ነው እንላለን። ክቡር ዶክተር ፈንታ ማንደፍሮ፣ ክቡር ፕሮፌሰር አፈወርቅ ካሱ፣ ክቡራትና ክቡራን፣ ባህር ዳር ዩኒቨርሲቲ የምርምር ዩኒቨርሲቲ ለመሆን ራዕይ ሰንቆ መንቀሳቀስ ከጀመረ የቆየ ሲሆን ይህ ጉዳይ በአዲሱ የትምህርትና ስልጠና ፍኖተ ካርታ ምክረ ሀሳብ መቅረቡን ተከትሎ ዩኒቨርሲቲዎችን በተልእኮና በትኩረት መስክ ለማደራጀት በ2011 ዓ.ም በሳይንስና ከፍተኛ ትምህርት ሚኒስቴር በተደረገ ጥናት ባህር ዳር ዩኒቨርሲቲ በቀዳሚነት መቀመጡ ይታወቃል። ለዚህም የ10 ዓመት መሪ እቅድና የ5 ዓመት ስትራቴጂያዊ እቅድ ከ2013 ከ2017 አዘጋጅተን ወደ ስራ ገብተናል። ስለዚህም የዛሬውን አይነት መድረክ ማዘጋጀት ከእውቀት ተቋማት የሚጠበቅና የምንገፋበት መሆኑን እያሳወቅኩ እና ቆይታችሁ አስደሳችና ውጤታማ እንዲሆን ከልብ እየተመኘሁ ከአብክመን በመወከል የእንኳን ደህና መጣችሁ መልእክት አጭር መልእክት እንዲያስተላልፉ ክቡር ዶክተር ፈንታ ማንደፍሮ የአብክመ ምክትል ርዕሰ መስተዳድርን በትህትና እጠይቃለሁ። እጅግ አመሰግናለሁ።
ዛሬ በዚህ መድረክ ላይ የከፍተኛ ትምህርት ጥራትና አግባብነት በኢትዮጵያ በሚል በስድስተኛው ሀገራዊ ምርጫ የሚወዳደሩ የፖለቲካ ፓርቲዎች ስለ ከፍተኛ ትምህርት ጥራትና አግባብነት ያላቸውን አማራጮች ለኢትዮጵያ ሕዝብ ለማካፈል የሳይንስና ከፍተኛ ትምህርት ሚኒስቴር መስሪያ ቤት እንደዚህ አይነት መድረኮችን በተመረጡ ዩኒቨርሲቲዎች ማካሄድ ከመጀመሩ ጋር ተያይዞ ዛሬ በባህር ዳር ዩኒቨርሲቲ የከፍተኛ ትምህርትን በከፍተኛ ትምህርት ተቋም መነጋገር እጅጉን አተነው የኖርነው ማድረግ ሲገባን ያላደረግነው ክስተት ስለሆነ ይህ አይን ከፋች እንቅስቃሴ ነው ብዬ አምናለሁ። የኢትዮጵያ ምሁራን በየዘመኑ በገጠማቸው ስርዓታዊ ግፊት ወይም ጫና ምክንያት እጅጉን በሚያሳዝን ሁኔታ ከኢትዮጵያ የፖሊሲ ክርክር፣ ከኢትዮጵያ የሐሳብ ማመንጨት ይፋዊ መድረኮች ለረጅም ዘመናት ርቀው መኖራቸውን ሌላ ጸሐፊ ሊነግረን እንደማይገባ ማንኛችንም እናምናለን የሚል እምነት አለኝ። በመሆኑም ምናልባትም በስቴዲየም ውስጥ ተሰብስቦ እግር ኳስን ሲያቀብልና ሲስት እንደሚተች ተመልካች የኢትዮጵያ ምሁራን በሀገራችን የተከሰቱ የፖሊሲ ስህተቶችን ከስቴዲየሙ ሲወጣ ተከትሎ እንደማይሄደው ተች በመድረክ ሳይሆን በጽሁፍ ሳይሆን እንዲሁ በኢመደበኛ አካሄድ በመተቸት በሀገሪቱ የከፍተኛ ትምህርትም ይሁን በሌሎቹ የፖሊሲ አቅጣጫዎች ላይ ሊገባቸው ሊያደርጉት የሚችሉትን ተጽዕኖ ሊያስቀምጡት የሚችሉትን አሻራ ሳያስቀምጡ ለዘመናት ቆይተዋል። ይህንን ሌላ ማስረጃ አያስፈልገንም። በኢትዮጵያ ከፍተኛ ትምህርት ጥራትና አግባብነት ላይ የኢትዮጵያ ምሁራን ማስቀመጥ ያለባቸውን አሻራ ማስቀመጥ ባለመቻላቸው ዛሬ ከደረስንበት እስከባነንበት ቀን ድረስ ሁኔታዎቹ በማንፈልጋቸው መንገድ እየሄዱ እንደሆነ እየተረዳን፣ እውቀት ሳያንሰን፣ ግንዛቤ ሳያንሰን፣ መሞገትና መሞጋገትን ግን ባህላችን ባለማድረጋችን፣ መሞገትና መሞጋገት የሚያስችል የፖለቲካ ባህል መገንባት ባለመቻላችን እስከባነንበት ሰዓት ድረስ እጅግ አስቸጋሪ በሆነ መንገድ እንደሄድን በከፍተኛ ትምህርት ውስጥ የኖርን የምንኖር ሕያው ምስክሮች ነን። ስለዚህ በሌሎች ዓለሞችም ቢሆን ከፍተኛ ትምህርቶች ፖሊሲ አመንጮች ባይሆንም ተወዳዳሪ ፖለቲከኞች፣ የፖለቲካ ድርጅቶች፣ ገዢ መንግስት በመጣበትም ጊዜ በፖሊሲዎች ላይ ከፍተኛ የሆነ ክርክር በማድረግ የሰላ ትችት በማቅረብ ፖሊሲዎች ሀገርና ሕዝብን ሊጠቅሙ በሚችሉ ዘመን ሊሻገሩ በሚችሉበት መልክ እንዲቀረጹ በሌሎች ዓለሞች የከፍተኛ ትምህርት ተቋማት ሚናቸው ከፍተኛ ነው። በፖለቲካ ክርክርም ቢሆን በሌሎች ዓለሞች ዩኒቨርሲቲዎች ተወዳዳሪዎች፣ ተማሪዎች በተገኙበት፣ መራጮች በተገኙበት ልክ እንደ ዛሬው ፕሮፌሰሮች በሚያሳልጡት መድረክ ላይ በዚህ ጉዳይ ላይ እይታችሁ ምንድነው በማለት ከፍተኛ የሆነ አስተዋጽኦ ሲያደርጉ ኖረዋል። ለማንኛውም በእኛም ቢሆን ብንዘገይም ገና አልመሸምና ዲሞክራሲን ገና እየጀመርን በጅምር ሂደት ውስጥ በመሆናችን ባዳጊው የዲሞክራሲ ስርዓት ውስጥ የሚገባውን የከፍተኛ ትምህርት ተቋማት የሚገባቸውን ሚና፣ ምሁራን የሚገባቸውን ሚና መጫወት ይገባቸዋል። ነገሮቹ አስተዋጽኦ ሳናደርግ ሀዲዳቸውን ስተው በሌላ መንገድ ሲገቡ ብንቆጭ፣ ገፋም ሲል በውጭና በውስጥ አስቸጋሪ ኃይሎች አገራችን ተገፍታ ችግር ውስጥ ብትገባ ምናልባት በወቅቱ በዝምታ ያለፍን ሰዎች በችግሩ ቀን ግን በዝምታ ማለፍ አይቻልም። ችግሩ ሁሉንም ያጠቃልና። ስለዚህ በሀገራችን ጉዳይ ዝም አንልም የምንልበት ሰዓት ላይና ቀን እንገኛለን። በመሆኑም ዛሬ በከፍተኛ ትምህርት አግባብና ጥራት ላይ በዘርፉ እድሜ ልካቸውን በደከሙ ፕሮፌሰሮች አሳላጭነት በሙያው ባለቤቶች ፊት በዩኒቨርሲቲ ምሁራን፣ የፖለቲካ ድርጅቶች የከፍተኛ ትምህርት አግባብና ጥራትን እንዴት በመጪው እናሻሽላለን የሚሉትን የሰላ ክርክራቸውን በሰላ የህይወት ዘመን ተሞክሮና ሙያዊ እይታ አስተያየት ሲሰጥበት ማየት ትልቅ ብስራት ነው ለኛ ሀገር። ይሄንን አድርገነው ስለማናቅ፣ ስለዚህ ውይይታችሁ እርግጠኛ ነኝ በፖለቲካ ፓርቲዎች መካከል ድምፅን ለማግኘት ከሚደረግ ዋነኛ መከራከሪያ ነጥብ ባሻገርም ኢትዮጵያን የማሻገር ኃላፊነት፣ ሀገርን የመገንባት ኃላፊነት፣ ትውልድን የመቅረጽ ኃላፊነትን በሰላ መልኩ እንደምትነጋገሩና አንዳችሁ ከሌሎቻችሁ ትችቱን በበጎነት ሀገር ሊያሻገሩ ወደሚችል መስመር እንደሚወስዱት እርግጠኛ ነኝ። ውይይታችሁ የሰከነ መደማመጥ የሞላበት እንዲሆን፣ ውጤታማ እንዲሆን እየተመኘው እጅግ አመሰግናለሁ።
ክቡራን ተሳታፊዎች፣ ያለንበት ወቅት የኮቪድ-19ን ወረርሽኝ እየተከላከልንና ተጽዕኖዎቹን እየተቋቋምን ትምህርትና ስልጠናን የምናካሂድበት፣ የህዳሴ ግድባችንን የሁለተኛውን ዙር የውሃ ሙሌት ለማድረግ የምንዘጋጅበት፣ እንደየአካባቢያችን የዝናብ ሁኔታ ለአረንጓዴ አሻራ ስራ የምንዘጋጅበት እንዲሁም ለስድስተኛው አገር አቀፍ ምርጫ ዝግጅት የምናደርግበት ጊዜ ነው። እነዚህንና ሌሎችንም ቁልፍ ስራዎቻችንን ውጤታማ ለማድረግ የከፍተኛ ትምህርት ተቋማት ምሁራን ሳይንሳዊ ሀሳቦችን በማፍለቅና ውይይቶችን በማድረግ በሀሳቦቹና በተግባራቱ ላይ ሳይንሳዊ ትንታኔዎችን በማዘጋጀት የዘመናዊ ቴክኖሎጂ ውጤቶችን በመጠቀም ተደራሽ እንዲሆኑ የማድረግ ኃላፊነትና ድርሻቸው በዚህን ወቅት ከመቼውም ጊዜ የላቀ እና ከፍ ያለ ነው። ይህንን ኃላፊነታቸውን በተደራጀና ቀጣይነት ባለው አግባብ እንዲወጡ የኢፌዴሪ የሳይንስና ከፍተኛ ትምህርት ሚኒስቴር የኢትዮጵያ የከፍተኛ ትምህርት ምሁራን ኢኒሼቲቭ በሚል ስያሜ የአሰራር ስርዓት ዘርግቶ ዩኒቨርሲቲዎቻችን በርዕሰ ጉዳዮቹ ላይ ምሁራኑና ተማሪዎቻችን እንዲሁም ሌሎች የባለድርሻ አካላት እየተሳተፉባቸው የውይይት መድረኮችን በማዘጋጀት የእውቀት ሽግግር ስራዎችን በስፋት እንዲሰሩ መደላድሎችን ፈጥሮ እየመራ ይገኛል። ዩኒቨርሲቲዎቻችንም ይህንን ተከትሎ ኩሩ ምርጥ የሚቆጠሩ ስራዎችን እየሰሩ ለውጤት እያበቁ ይገኛሉ። እንደ ምሳሌም ለማንሳት አንደኛ በህዳሴ ግድብ ዙሪያ የባህር ዳር ዩኒቨርሲቲ፣ የአዲስ አበባ ዩኒቨርሲቲ፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ የደብረ ማርቆስ ዩኒቨርሲቲ፣ የአምቦ ዩኒቨርሲቲ፣ የአሶሳ ዩኒቨርሲቲ፣ የጂንካ ዩኒቨርሲቲ፣ የሳይንስና ከፍተኛ ትምህርት ሚኒስቴር ዓለም አቀፍ አማካሪ ምክር ቤት አባላት፣ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት፣ የሴክተር መስሪያ ቤቶች እና ሌሎችም ታላቁ የህዳሴ ግድብ በሀገራችን መሬት ከወንዞቻችን በሚመነጭ ውሃ፣ ከዜጎቻችን መቀነትና ኪስ በሚገኝ ገንዘብ ከድህነት ለመላቀቅ የምንገነባው ግድብ ስለሆነ አሁን በዚህ ወቅት ከተለያዩ የውጭና የውስጥ አካላት እየመጣ ያለውን ጫና፣ በተለይም ከውጭ እየመጣ ያለውን ጫና ከመቋቋምና ድምፅን ከማሰማት አንጻር ከጎረቤቶቻችንና ከቀጠናው ሀገራት ወንድም ህዝቦች ጋር በጋራ ተጠቃሚነትና በፍትሃዊነት መርህ ላይ ሆነን እንተባበራለን የሚል ከፍ ያለ አቋምና ድምፅ በማሰማት የመረጃና የእውቀት ተደራሽነት ስራዎችን ሲያከናውኑ ቆይተዋል። በቀጣይ ጊዜያትም ይህንን አጠናክረው ይቀጥላሉ። የፊታችን ማክሰኞ ዕለት የአርባ ምንጭ ዩኒቨርሲቲ፣ የሚቀጥለው ሳምንት አርብና ቅዳሜ የሰላሌ ዩኒቨርሲቲ በዚሁ ጉዳይ ላይ ስለ ህዳሴያችን ምሁራን ድምፅ ማሰማት ይገባቸዋል ብሎ መድረኮችን አዘጋጅቷል። ሌሎችም የሀገራችን ዩኒቨርሲቲዎች ይህንን ስራ ከፍ አድርገው ከሚዲያ አካላትና ከባለድርሻ አካላት ጋር በመሆን ያሳልጣሉ፣ ተደራሽ ያደርጋሉ። በሁለተኛ ደረጃ ኮቪድን እየተከላከሉ የከፍተኛ ትምህርት ተልእኮን ከመወጣት አኳያ ከመጋቢት ወር 2012 ዓ.ም ጀምሮ ሁሉም የከፍተኛ ትምህርት ተቋሞቻችን ዘርፈ ብዙ ስራዎችን ያከናወኑ ሲሆን ከግንዛቤ ማስጨበጥና የማዕድ ማጋራት ስራዎች በተጨማሪ ሰፊ ጥናትና ምርምሮችን በማካሄድ ችግር ፈቺ መፍትሄዎችን ተደራሽ ማድረጋቸው ይታወሳል። በወረርሽኙ ጥቃት ዙሪያ አሁንም እንደ ሀገር ልዩ ሳይንሳዊ ትኩረት መስጠት አስፈላጊ በመሆኑ የኮቪድ-19 የምሁራን የምክክር መድረክ፣ የጥናትና ምርምር ውጤቶች ማሳያ መድረክ፣ የቴክኖሎጂዎችና የፈጠራ ስራዎች ኤግዚቢሽንና ከባለድርሻ እና ኢንዱስትሪዎች ጋር የትስስር መድረኮችን በፌዴራል ደረጃ እና በዩኒቨርሲቲዎች እንዲካሄዱ የማድረግ አኩሪ ስራ በምሁራኖቻችን እና በዩኒቨርሲቲዎቻችን ተጀምሮ አሁንም አኩሪ ውጤቶች እየተመዘገቡ ይገኛሉ። በቀጣይም ተጠናክረው ይቀጥላሉ። በሶስተኛ ደረጃ የስድስተኛው አገራዊ ምርጫ ክቡር የክልላችን ምክትል ርዕሰ መስተዳድር እንዳስጨበጡን እኛ ኢትዮጵያውያን ኢትዮጵያን በጋራ የምናሻግርበት፣ እኛ ኢትዮጵያውያን በጋራ የምናሸንፍበት፣ ምርጫውን ሰላማዊና ዲሞክራሲያዊ የምናደርግበት ስለሆነ የከፍተኛ ትምህርት ተቋሞቻችንና ምሁራኑ በአጠቃላይ ስለ ምርጫ አስፈላጊነት፣ ስለ ዲሞክራሲ ስርዓት ግንባታ መሰረታዊያን፣ በምርጫና በባለድርሻ አካላት ድርሻ እና ተሳትፎ ላይ እንዲሁም በሌሎች ቁልፍ ርዕሰ ጉዳዮች ላይ በርካታ ውይይቶችን ባለፉት ሳምንታት ጀምረው እውቀት ሲያሸጋግሩ ቆይተዋል። ይህ ዛሬ በባህር ዳር ዩኒቨርሲቲም የምናካሂደው የውይይት እና የእውቀት ሽግግር መድረክ የዚሁ አገራዊ initiative ቀጣይ አካል ነው። የከፍተኛ ትምህርት ተቋሞቻችን በዚሁ ብቻ አላበቁም። የዘመኑን ቴክኖሎጂ በመጠቀም ከተመረጡ ዩኒቨርሲቲዎች የተውጣጡ ተማሪዎቻችን በምርጫና በሌሎቹ ወቅታዊ ሀገራዊ ጉዳዮች ላይ በበይነ መረብ በመገናኘት አገር ውስጥ ካሉ ምሁራን ጋር ብቻ ሳይሆን ከሀገር ውጪ ከሚገኙ አንጋፋ የኢትዮጵያውያን ምሁራን ጋር በመሆን ውይይቶችን፣ ክርክሮችን ማድረግ ጀምረዋል። ክቡር ምክትል ርዕሰ መስተዳድራችን እንዳሉት አሁንም የዚህ አይነቱ ውይይት፣ ክርክር በሀሳብ ዙሪያ ሀሳቦችን አጋጭቶ የተሻለ ሀሳብን አምጥቶ ለሀገር ልማት፣ ለሀገር እድገት ማዋል ከከፍተኛ ትምህርት ተቋማት ከተማሪዎቻችንና ከምሁራኖቻችን የሚጠበቅ ስለሆነ ይህ ተጠናክሮ ሊቀጥል ይገባል። የዛሬውን መድረክ የስድስተኛውን አገር አቀፍ ምርጫ አስመልክቶ የከፍተኛ ትምህርት ጥራትና አግባብነት በሚል ርዕስ ዙሪያ የባህር ዳር ዩኒቨርሲቲ ከኢፌዴሪ የሳይንስና ከፍተኛ ትምህርት ሚኒስቴር ጋር በመተባበር ከሁሉም ዩኒቨርሲቲዎች የተመረጡ አንጋፋ ምሁራንና የኢትዮጵያ ፕሮፌሰሮች ካውንስል አባላት በሚሳተፉበት የፖለቲካ ፓርቲዎች በርዕሰ ጉዳዩ ላይ ከከፍተኛ ትምህርት ምሁራን ጋር የሚወያዩበት መድረክ ነው። ሁላችንም እንደምንገነዘበው ትምህርት የሰላም፣ የልማትና የዲሞክራሲ ግንባታ ግብ ማሳኪያ ቁልፍ መሳሪያና መሰረት ስለሆነ በከፍተኛ ትምህርት ጥራትና አግባብነት ዙሪያ የሚደረግ ውይይት ዋና ዓላማ ችግር ፈቺ ሀሳቦችንና መፍትሄዎችን እንዲያመጣ ታስቦ የተዘጋጀ ነው። ችግር ፈቺ መፍትሄዎችና ሀሳቦች ዛሬም ነገም ተነገወዲያም በዚህ በሚለዋወጥ ዓለም ላይ ያስፈልጋሉ። የከፍተኛ ትምህርት ተቋማት ምሁራኖቻችን ይህንን ኃላፊነት እንዲወጡ ይገባል። መሰል መድረኮች በሚቀጥሉት 3 ሳምንታት ጊዜ ውስጥ ማለትም ከምርጫችን በፊት በተለያዩ ከፍተኛ ትምህርት ተቋሞቻችን ውስጥ የሚካሄዱ ይሆናል። ከምርጫ በኋላም ክቡር የዩኒቨርሲቲያችን ፕሬዚዳንት ዶክተር ፍሬው እንዳሉት የከፍተኛ ትምህርት ተቋማት ሀሳብ አመንጪ፣ ችግር ፈቺ ሳይንሳዊ ትንታኔዎችን አቅራቢ፣ እነዚህ ሳይንሳዊ ትንታኔዎች ደግሞ ወደ ልማት ሄደው ልማትን የሚያመጡ እንዲሆኑ ከማድረግ አንጻር ተልዕኮ ወስደው እንዲሰሩ ልዩ ክትትልና ድጋፍ ይደረግላቸዋል። በዚህ አግባብ በጋራ ስራዎቻችንን እየሰራን እንቀጥላለን። በመጨረሻ ይህ መድረክ በዚህ ሁኔታ ደምቆ እንዲዘጋጅ ላደረገው የባህር ዳር ዩኒቨርሲቲና ጥሪያችንን አክብራችሁ ለተገኛችሁት ሁሉ ምስጋናዬን በኢፌዴሪ ሳይንስና ቴክኖሎጂ ሚኒስቴር ስም እያቀረብኩ ውይይታችን የውጤት የአዲስ ቁም ነገር የሚገኝበትና ተሳታፊዎች ከዩኒቨርሲቲ የመጣችሁ፣ የፖለቲካ ድርጅቶችን ወክላችሁ የመጣችሁ፣ ሌሎችም እዚህ የተካተታችሁ የተሳተፋችሁ በሙሉ በዚህ አጋጣሚ የምትተዋወቁበት፣ ትስስርና ትብብርን የምትፈጥሩበት፣ በሀሳብ ዙሪያ ከፍ ያለ ቀጣይ ስራ ለመስራት እድል የምትወስዱበት እንዲሆን እመኛለሁ። አመሰግናለሁ።
በሚል በዚያ ላይ ተወስነን እያንዳንዱ ፓርቲ ያለው ለሀገር ያለው ሀሳብ ምን እንደሆነ እንድታቀርቡ እናሳስባለን። እዚህ አሁን የምንፈልገው አገር የሚገነባ፣ ወደፊት ኢትዮጵያ ምን መሆን እንዳለባት የሚገልጥ ነገር ይሆናል። እሱ እስከሚስተካከል ነው የምለው። ስለዚህ እርስ በርስ ተፎካካሪዎች ብትሆኑም በአንድነት ደግሞ ሰራተኞች ናቸው። የአንድ ሀገር ሰራተኞች ናቸው። ስለዚህ ሀሳባችን ሌላውን የመውቀስ ሌላውን እንትን የማለት ሳይሆን ምን ብናደርግ አገራችን የተሻለች ትሆናለች በሚለው በቀጥታ ወደ ቁጥር 1 እንሄዳለን። 2 ደቂቃ ተለማምዳችሁታል መቼም። 2 ደቂቃ ሲቀር 2 ደቂቃ ቀረ እላለሁ። ከዚያ ልክ ሲያልቅ ደግሞ አስቆማለሁ።
አመሰግናለሁ። ርዕሰ ጉዳዩ የከፍተኛ ትምህርት ጥራትና አግባብነት ብቻ ባይወሰን ምን ያክል ገንቢ ይሆን ነበር ብዬ አስባለሁ። ልክ ስሩ የተነቀለ ዛፍ እንደማይለመልም ሁሉ ከፍተኛ ትምህርትም ደሴት ሳይሆን ከሌሎች የሚመጡለትን የሚቀበል ስለሆነ አብሮ ተገናኝቶ ክርክር ቢደረግበት በጣም ይጠቅም ነበር ብዬ አስባለሁ። ፍትሐዊነትን እና ተደራሽነትን ማዕከል አድርጎ የተዘጋጀ ፖሊሲ ነው የነበረው። ነገር ግን አጠቃላይ ከላይ እስከ ታች ብዙ መሰረታዊ ጉድለቶችም ነበሩበት። ከዚያ ውስጥ እንደተባለው ዓላማው የከፍተኛ ትምህርትን በሚገባ ብቃት ባለው የሰው ኃይል በተለይ ፕሮፌሰሮች፣ መምህራን በማሟላት የትምህርት ግብዓቶች በቤተ ሙከራ፣ በቤተ መጻሕፍት እና ሌሎች የቴክኖሎጂና የመስክ ትምህርቶችን በማስደገፍ እንዲሰጥ የሚያስችል ስርዓት ቢሆንም ከታች እስከ ላይ በነበረው ጉድለት በከፍተኛ ትምህርት ጥራቱን የጠበቀ ተገቢነቱ ከሀገራዊ ተጨባጭ ችግሮች እና አጠቃላይ የባህል እና የአሰራር ስርዓቶች ጋር ቀጥታ ያልተዛመደ በመሆኑ የሚወጡ ተማሪዎች ከጊዜ ወደ ጊዜ የብቃት ችግር ይታይባቸዋል። ይህን መነሻ በማድረግ እውቅ መምህር ፍላጎቱና ችሎታ ያላቸው ተደራጅተው ጥልቅ ጥናት በማድረግ የሀገራችን ቀጣይ የትምህርት ስርዓት ውጤታማነትን በሚያሳይ መንገድ ሰነድ ተዘጋጅቷል። የፍኖተ ካርታ ጥናት። በዚያ መሰረት የከፍተኛ ትምህርትን ጥራትን፣ አግባብነትን እና ተደራሽነትንም በሚያመላክት መንገድ ተዘጋጅቶ አንዳንድ አካባቢ እየተሰራበት ይገኛል። ሌሎች ደግሞ በሂደት በቀጣይ የሚተገበሩ ይሆናል። ስለዚህ እውነት ለመናገር በከፍተኛ ትምህርት ቁልፉ ሰው ፕሮፌሰሩ ነው። የትምህርትን ጥራት ዩኒቨርሲቲዎች ብቻ የሚያሳኩት ባይሆንም ነገር ግን በዚያው ክልል ውስጥ ጥራቱ የተረጋገጠ የሰው ኃይል በእውቀትም በክህሎትም በሚመደብበት ቦታ ሁሉ የሚመጥን የሚበቃ እንዲሆን በማድረግ በኩል የፕሮፌሰሮች ቁልፍና ወሳኝ አስተዋጽኦ ጥያቄ ውስጥ የሚገባ አይደለም። በመሆኑም ወደ ዩኒቨርሲቲ የሚገባው የሰው ኃይል ጥራቱን የጠበቀ እንዲሆን የራሱ መስፈርት ተዘጋጅቶለት ጥረት እየተደረገ ነው። ይሄ ጥረትም በተለይ ከገቡ በኋላ አቅማቸውን በልዩ ልዩ መንገድ በማስፋት ላይ ይገኛል። ስለዚህ ይሄ እንዳለ ሆኖ
2 ደቂቃ ይቀራል።
ስርዓተ ትምህርቱ የነበረውን ችግር አሁን እየተከለሰ እና ተግባራዊ እየተደረገ ነው በፍኖተ ካርታ ጥናቱ። ምናልባት ይሄን ለመገምገም ቀጣይ ውጤቱን ማየት ያስፈልጋል። በጥናትና ምርምር ላይ ችግር ፈቺ የሆነ ጥናትና ምርምር እና ከመንግስት እና ከግል አሰራር ጋር ተገናኝቶ እየተሰራበት አይደለም። የነበረው ጅምር የበለጠ ተጠናክሮ ጥናትና ምርምሩ ችግር ፈቺ እንዲሆን ከፍተኛ ጥረት እየተሰራ ነው። ያን አጠናክሮ እየተቀጠለ ነው። የዩኒቨርሲቲ ኢንዱስትሪ linkage በተለይ እያንዳንዱ የሚወጣውን የሰው ኃይል ብቃት በተግባር ለማሳደግ፣ ክህሎቱን ለማስፋት እና ወደ ስራ ሲገባ ያለምንም ውዥንብር እና ችግር ኢንዱስትሪውን የሚመግብ የሰው ኃይል እንዲሆን ብዙ ጉድለቶች ቢኖሩትም ያን በፍኖተ ካርታውም እንደተቀመጠው አጠናክረን በመሄድ በቀጣይ ለሀገራችን የሚመረተው የሰው ኃይል ብቁ፣ ለሀገራችን ችግሮች ችግር ፈቺ የሚውል ኃይል እናመርታለን ብለን እናስባለን። ከዚህ አንጻር ይሄን በትክክል የሚሰራ ገለልተኛ፣ ነፃ፣ ጠንካራ የከፍተኛ ትምህርት ጥራትና ተገቢነት ተቋም ቀደም ብሎ የተዋቀረ ቢሆንም ግን ጥርስ ያለው ሆኖ የመንግስትንም የግልንም ደረጃቸውን የጠበቁ እንዲሆኑ በሁሉ መስፈርቶች የሚሰራበት አግባብ ይደራጃል። በዚህ አግባብ እንግዲህ ብልጽግና ከተመረጠ እነዚህን የበለጠ አጠናክሮ የህብረተሰቡን ችግር የሚፈቱ፣ ለሀገራችን ልማት ዋና ተዋናይ የሚሆኑ ምርጥ ሰዎች፣ ምርጥ ምርምሮች የሚፈልቁበት ይሆናል ብለን እናስባለን። አመሰግናለሁ።
እሺ፣ የባከነውን ሰዓት ግምት ውስጥ አስገብተናል። ቁጥር 2 ባልደራስ ለእውነተኛ ዲሞክራሲ።
ተሰማ እያለው አስረስ እባላለሁ። ከባልደራስ ለእውነተኛ ዲሞክራሲ ፓርቲ ተወክዬ በዚሁ የባልደራስን አቋም ሊሰራ ያሰባቸውን ላስተዋውቅ ነው የመጣው። የሀገራችን ትምህርት በጠቅላላው አሁን ዛሬ ነው ወደ ከፍተኛ ትምህርት ብቻ ላይ እንዲያተኩር የሰማሁት። ለማንኛውም ወደዚያ ለማስተካከል እሞክራለሁ። የሀገራችን ትምህርት ያው ችግር ላይ እንዳለ አደባባይ የወጣ ሀቅ ነው። ችግሩ ከየት ነው የሚነሳው? ከትምህርት ስርዓቱ ነው። ትምህርት ስርዓቱም ደግሞ ሆን ተብሎ በኢህአዴግ በእቅድ የወደቀ ይመስላል። ለመሆኑ የትምህርት ስርዓታችን የማን ነው? ይህን መመለስ ይኖርብናል። የምዕራባውያን ነው። ለምን ሀገር ሀገር እንዲሸት ሳናደርገው እንደወረደ ተቀበልነውና እየተገበርነው እንገኛለን። ያውም በእነሱ ቋንቋ፣ በሀገር በቀል ቋንቋ ሳይሆን በእነሱ ቋንቋ መማር ማስተማሩ በእንግሊዝኛ ለማስተማር በእንግሊዝኛ ማሰብ መቻል ይጠይቃል። ግን ስንቶቻችን ነን በእንግሊዝኛ ማሰብ የምንችለው? እኛ ራሳችን አስተማሪዎች ነን፣ ምሁራን ነን የምንል በእንግሊዝኛ እያሰብን ነው ወይ የምናስተምረው? አይመስለኝም። ምክንያቱም በዕለት ከዕለት እንቅስቃሴያችን ቋንቋችንን ነው ይሄው አሁን የምንጠቀምበትን ሌላውንም አገር በቀል ቋንቋ የምንጠቀም ያለ ነው። ይህ በእንቅርት ላይ ጆሮ ደግፍ አድርጎታል ትምህርቱን። ጽንሰ ሐሳቡን መረዳት እና ማስረዳት ማንችልበት ሁኔታ ተፈጥሯል። ቅኝ አልተገዛንም እንላለን እንጂ በአስተሳሰብ ቅኝ እየተገዛን ነው። ምክንያቱም ቅኝ ግዛት ሲባል ሁለት አይነት ነው፣ አካላዊና ያስተሳሰብ።
የአካላዊው በጦር መሳሪያ ልክ በአድዋ ድል እንዳደረግነው ልክ ነው። ቅኝ አልተገዛንም፣ ነፃ አገር ነን። ግን አስተሳሰብ ላይ ነፃ አልወጣንም። ለዚያም ነው የተውሶ ቋንቋ የተውሶ እየተጠቀምን ያለ ነው። የትምህርት ስርዓታችን በሶስቱ የመንግስት ስርዓቶች በንጽጽር አጠር አጠር አድርጌ ለማቅረብ ሞክራለሁ። በንጉሱ ስርዓት የትምህርት ፖሊሲ ነበረ። የትምህርት ተደራሽነትና አግባብነት ግን አልነበረም። የትምህርት ጥራት የተሻለ ነበረ፣ የተሻለ ነበረ ደግሞ አለሁ። ምክንያቱም በከፍተኛ ትምህርትም ወረድ ብሎም በደህና መምህራን የተማርንን አሁንም ያለ ነውና ትንሽ ችግሩን እንኳን ለማውጣት እየቻልን ያለ ነው። በደርግ ስርዓት የትምህርት ፖሊሲ አልነበረም። የትምህርት ተደራሽነት ጭራሽ አልታሰበም። ግን መሀይምነትን ለማጥፋት ስኬታማ ነበር። ዓለም አቀፍ ሽልማትም አግኝቶበታል በመሰረተ ትምህርት ዘመቻ። ከዚያ ባለፈ ግን ተደራሽ አልነበረም። ውስን ትምህርት ቤቶች፣ ውስን ከፍተኛ ትምህርት ተቋማት ሁለት ብቻ ነበሩ ዩኒቨርሲቲዎች። የትምህርት አግባብነት ላይ በደርግ ስርዓት ኢትዮጵያዊ ለማድረግ ሙከራ ፍላጎት ነበር። የትምህርት ጥራት ግን የተዳከመ ነበር። የተዳከመ አሁን የባሰው ሊመጣ ነው። በየት? በኢህአዴግ ስርዓት የትምህርት ፖሊሲ አለ፣ ያው ስሙን እየቀያየረ። የትምህርት ተደራሽነት of course ግቡን መጥቷል፣ አሳክቷል። ከ96% በላይ ተደራሽነቱን አሳክቷል። የትምህርት አግባብነት ላይ ግን ችግር አለ። ቅድም እንዳልኩት እንዴት ነው ችግር ያለው? የምዕራባውያንን ነው አገር አገር እንዳይሸት አድርገን እንዳለ እየተጠቀምንበት ያለን ያውም በእነሱ ቋንቋ አግባብ ነው ልንል አንችልም። ለዚያ ነው ችግር አለ ያልኩት። የትምህርት ጥራት እጅግ በጣም አሳሳቢ ነው ደረጃ ላይ ነው ያለው። እጅግ በጣም አንዳንዶች እንዲያውም ትምህርት ሞቷል ይላሉ፣ ትውልድ ገዳይ ሆኗል ይላሉ።
ይቀራል። 2 ደቂቃ ይቀራል።
እሺ፣ ለማንኛውም የትኛውንም ሀገር ለማጥፋት አቶሚክ ቦምብ ወይም ረጅም ርቀት ተምዘግዛጊ ሚሳኤል አያስፈልግም የሚል ጽሁፍ ከደቡብ አፍሪካ አንዱ ዩኒቨርሲቲ በር ላይ ተለጥፎ ይነበባል የሚል አንብቤያለሁ። እና አገርን ለማጥፋት የትምህርት ጥራትን ማውረድ ብቻ አገርን ያጠፋል ለማለት ነው ይህ ጽሁፍ የተለጠፈው። ኢህአዴግ የትምህርት ስርዓትን መክተቱ በይቅርታ የማይታለፍ ከፍተኛ ወንጀል ፈጽሟል። ልክ አሸባሪዎች እኛ ነን እንዳሉት ጠቅላይ ሚኒስትሩ የትምህርት ጥራትንም እዚህ ደረጃ ያደረስነው እኛ ነን ብለው ቢያምኑ ደስ ይለኛል። ምክንያቱም ሞቷል። የትምህርት ዋነኛ ዓላማን ስለምታውቁት ልለፈው፣ 2 ደቂቃ ስለሆነ የቀረኝ። የትምህርት ጥራት መጓደል ማሳያዎች፣ መገለጫዎች በተለያየ መልኩ እያየን እያስተዋልን ነው። በሕክምናው ዘርፍ በቀላል ህመም የሄደ ህመምተኛ እየሞተ ነው። በቸልተኝነት ሳይሆን በእውቀት ማነስ። በምህንድስናው ህንፃዎች እየፈረሱ ነው። በፍትህ ስርዓቱ ያለውን ችግር የምናውቀው ነው። ብቻ ምን አለፋችሁ ከነአህያው ሞተልሽ ሆኗል ትምህርት ስለወደቀ። ባልደራስ የትምህርት ስርዓት ውድቀት የሀገር ውድቀት ነው ብሎ ስለሚያምን በትምህርት መቀለድ ይብቃ የሚል ጽኑ አቋም ስላለው ትውልድን የሚያድን የትምህርት ስርዓት እውን ለማድረግ ተዘጋጅቷል። ባልደራስ ትውልድን በእውቀት ለማነጽ ትምህርት ዘለቄታዊ የሆነ የጋራ መግባባት እንዲፈጥር ለማድረግም ተዘጋጅቷል። ለትምህርት ጥራት ከመቼውም በላይ እንድንጨነቅ ጥሪ ያደርጋል። ባልደራስ ተማሪዎች ጥራት ያለው ትምህርት የማግኘት መብት ከሰብአዊ መብቶች አንዱ ነው ብሎ ስለሚያምን ለትምህርት ጥራት የቅድሚያ ቅድሚያ ትኩረት በመስጠት ተግቶ ይሰራል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በትምህርት ዙሪያ የሚከተሉትን ሽግግሮች እውን ለማድረግ ተዘጋጅቷል። ከምዕራብ ሀገራት ትምህርት ወደ ቅይጥ ስርዓተ ትምህርት፣ ከብዛት ወደ ጥራት፣ ከሰርቲፊኬት ተኮር ወደ እውቀት ተኮር፣ ከልል ምዘና ወደ ጠበቅ ያለ ምዘና።
ይበቃል፣ ይበቃል። እግዚአብሔር ይስጥልኝ። አመሰግናለሁ። እኛው አብን
ዶክተር በቃሉ ታረቀኝ ከአማራ ብሔራዊ ንቅናቄ አብንን ወክዬ ነው እዚህ መድረክ ላይ እንድገኝ የቀረብኩት።
በቅድሚያ ምናልባትም ይህን አገራዊና አገራችን ለማጥፋትም ለማዳንም ወሳኝ በሆነው አጀንዳ ላይ ድርጅቴን ወክዬ በዚህ መድረክ እንድገኝ ስለተጋበዝኩኝ በድርጅቴ በአማራ ብሔራዊ ንቅናቄ አብን ስም ምስጋናዬን ማቅረብ እፈልጋለሁ። እንደዚህ አይነት መድረኮችም ምናልባት ምርጫ በመጣ ጊዜ ብቻ በሆሆታ የሚቀጥሉ ወይም የሚዘጋጁ መሆን የለባቸውም ብዬም አምናለሁ። ምክንያቱም ትምህርት ለአንድ ሀገር መሰረት ነው። ለማጥፋትም ትምህርት ብቻውን በቂ ነው። አገርን ለማሻገርም ትምህርት ትልቁ ዋናው ወሳኝ መሳሪያ ነው። እንግዲህ ወደ ዋና ጉዳያችን ስንመጣ የከፍተኛ ትምህርት ተቋማት በአገራችን ሲቋቋሙ ሶስት መሰረታዊ ተልእኮዎች ይሰጧቸዋል። እነዛም ተልእኮዎች የመጀመሪያው የመማር ማስተማር ሂደትን ማከናወን ነው። በመማር ማስተማር ሂደት ክንውን ላይ ከየትኛውም የሀገሪቱ አቅጣጫ ተማሪዎች የብሔራዊ ፈተና ወስደው የመመዘኛውን ያለፉ ተማሪዎች ወደ ዩኒቨርሲቲዎች ገብተው እንደየፕሮግራሙ 3ም ዓመት 4 ዓመትም 5ም ዓመት ቆይተው እውቀትን ሰንቀው ወደ ማህበረሰቡ ተመልሰው ለማህበረሰቡ ላይ ያለውን ችግር ነቅሰው እንዲያወጡና በራሳቸውም ደግሞ ስራ ፈጣሪ ሆነው ለማህበረሰቡ አጋዥ እንዲሆኑ ታስቦ የሚሰጥ ተልእኮ ነው። ይህን ያየን እንደሆነ በኢትዮጵያ ምናልባትም እኔ ጥራት ለማለትም ትንሽ እቸገራለሁ። አሁን እኛ ስለ ጥራት የምናወራበት ጊዜም አይደለም። ጥራትን በራሱ በምን መለኪያ ነው የምንለካው? ለመሆኑ ትምህርት ይህ ዘመናዊ ብለን የምንለው ትምህርት ለኢትዮጵያ ሕዝብ ምንድን ነው የፈየደልን? እኔ ትምህርት አሁንም ለኢትዮጵያ specially ለአርሶ አደሩ አንድም ነገር እንኳን የፈየደለት ነገር የለም። ቆም ብለን ብናስብ ምናልባትም በ60ዎቹ በ50ዎቹ ተማሪ የነበሩ ሰዎች በአሁኑ ሰዓት ላይ እንግዲህ የተከበሩ ፕሮፌሰሮቹ ነው ባለ ሁለት ካባ ባለ ሶስት ካባ ራሳቸውን ዘመናዊ አድርገዋል። ነገር ግን በዛን ሰዓት ላይ እነሱ ሲማሩ አርሶ ያበላ እዚህ ደረጃ ያደረሰ አርሶ አደር አንድ ትንሽ እንጨት ላይ ትንሽ ብረት አስሮ በደካማ በሮች አስጎትቶ አርሶ እዚህ ደረጃ ደርሷል። Still ግን የኛ ፍላጎታችን ሌላ ነው። እኛን እሱ ሳይማር አስተምሮንም ያችን ትንሽ የማረሻ ዘዴ እንኳን ማሻሻል ያልቻለ ግብዞች ነን። እንዴት ነው ከዚህ ጋር ሆነንስ አሁን ስለ ጥራት የምናወራው? ይሄ ትምህርት በራሱ ለዚች ሀገር ምንድነው እየፈየደ ያለ? ስለዚህ መሰረታዊ ነገር ብዬ ማስበው እኔ የመጀመሪያው curriculum ኡ ነው። Curriculum ኡ በአየር ላይ የተንሳፈፈ balloon ነው። በመጀመሪያ ደረጃ ከምዕራባውያን እንኳን curriculum ን copy አድርገን ስናመጣ ምናልባት አንድ ሀገር የራሱ የሆነ ባህል፣ ወግ እንዲሁም የራሱ የሆነ indigenous knowledge ከሌለው ከምዕራባውያን ሙሉ በሙሉ ያንን curriculum copy አድርጎ ሊያመጣው ይችላል። ወደኛ ተጨባጭ ሁኔታ ስንመጣ ግን ኢትዮጵያ ከ80 በላይ ብሔር ብሔረሰቦች ያሉባት ሀገር ነች። ከ80 በላይ ቋንቋ ያለባት ሀገር፣ እያንዳንዱ ብሔር ብሔረሰብ ደግሞ የራሱ የሆነ አገር በቀል እውቀት ያለው ነው። ይህ curriculum ግን ሲቀረጽ ግን እነዚህም በሙሉ consider ያደረገ አይደለም። እኔ ምናልባትም በ field ኤ mathematics ነኝ፣ በአልጀብራ ዘርፍ ያለው ሰው ነኝ። እንግዲህ ኢትዮጵያውያን ምናልባትም መቼ ብለን እንኳን መቆጠር በማንችለው መልኩ በ astronomy ው በጣም ላቅ ያለ እውቀት የነበራቸው ናቸው። እነዛን መጽሐፎች እንኳን ሂደን ለመመርመር እንኳን ፍላጎት የሌለ ሰዎች ነን። ስለዚህ curriculum ኡ በመሰረታዊነት አገሪቱን ወይም የአገሪቱን ነባራዊ ሁኔታ ያላትን even የጎደላትን እንኳን ሳያገናዝብ ቀጥታ ዝም ብሎ ኮፒ አድርጎ የመጣውን ስንጭነው አሁን ያለውን አይነት እንደውም ለህዝባችን ጫና ፈጠርንበት ማለት ነው። በየዓመቱ በመቶ ሺዎች የሚቆጠሩ graduates ወደ ማህበረሰቡ እንቀላቀላለን። እነዚህ graduates በእውነት ራሳቸውን በስነ ልቦናም አዘጋጅተው አስፈላጊውን እውቀት ይዘው ነው ወደ ማህበረሰቡ የሚቀላቀሉ ብለን ስንጠይቅ እንግዲህ ሁላችንም የምናውቀው ገሃድ ነው፣ ሀቅ ነው። ስራ አጥ ብቻ አይደለም፣ የብቃት ችግር ብቻም አይደለም። ስለዚህ curriculum ኡ በአየር ላይ የተንሳፈፈ ነው። የኛ ያለንን በአግባቡ ያገናዘብ አይደለም። እነ ላሊበላን ምናልባትም ከዛሬ 900 ዓመት በፊት ከአንድ ፍልፍል ድንጋይ ጠርቦ ያወጣ አገር ትውልድ እንዴት ዛሬ ስኬትን ማጣጣም ያቅተናል? በትምህርት ትልቁ መሰረታዊ ነገር አገሪቱ ላይ ያሉት ነገሮች ያላገናዘበ curriculum ተግባራዊ በማድረጋችን በጣም በርካታ ዋጋ እያስከፈለን ነው። ወደፊትም ይቀጥላል። ምናልባትም ብልጽግና በቀጣይ 5 ዓመት ብመረጥ እነዚህን ነገሮች አስተካክላለሁ የሚላቸው እንትኖች አሉ። አሁንም ወደ ለኛ ወደ ሆነው ወደ ጥበባችን ኢትዮጵያዊ ወደ ሆነው wisdom መቼ ሂዶ ወደዚህ ወደ አገር ግንባታው እንደሚያመጣው ይገልጸዋል ብዬ ተስፋ አድርጌ ነበር። ያንን በመዝለሉ አሁንም በጣም አዝናለሁ።
2 ደቂቃ ይቀረውታል።
ሌላው እንግዲህ ባጭሩ ምናልባትም አብን ቢመረጥ እንደ አማራጭ ያቀረባቸው ከቴክኖሎጂ ኢንስቲትዩት ወደ engineering አካባቢ የሚወጡ ተማሪዎችን ሙሉ በሙሉ ተግባር ተኮር ትምህርት መማር አለባቸው ብሎ ያስባል። ትምህርታቸውን እንደጨረሱም completely ወደ አርሶ አደሩ፣ በብዛት ወደ አርሶ አደሩ እንዲገባና እኛ በአንድ ፓኬጅ አለን፣ ከገጠር ወደ ከተማ transfer የምናደርግበት አንድ ፓኬጅ አለን። ለዛም ትልቅ ግብዓት በኮንስትራክሽኑ ዘርፍ፣ በ agriculture ኡ ዘርፍ እነሱ እንደ ግብዓት ሆነው እንዲያገለግሉ የሚያስችል አንድ ፓኬጅ አለን። ሌላው ምናልባትም ለስርዓተ ትምህርታችን ወይም ደግሞ ትምህርት እዚህ quality እንዲወርድ ካደረጉት ነገሮች ለመምህራን ትኩረት መንፈግ ነው። መምህሩ በአሁኑ ሰዓት ላይ አይደለም እኔ ከ1 እስከ 12ኛ ክፍል የሚያስተምረው መምህር ተውና የዩኒቨርሲቲ መምህር አንድ ፕሮፌሰር፣ እኔ ፕሮፌሰር ስላልሆንኩ የፕሮፌሰር ደሞዝ አላውቀውም በእርግጠኝነት፣ ግን ከ15 ሺህ ከ16 ሺህ በላይ እየተጣራ እንደማይደርሰው አውቃለሁ። ይህ ፕሮፌሰር ይህ ገንዘብ እየተከፈለው እንዴት አድርጎ ነው የትምህርት ጥራት ሊያመጣ የሚችለው? ሶስት አራት ልጆች ያሉ ፕሮፌሰር እኮ 15 ሺህ ብር ከኪሱ ቢገባ የግድ ሌላ አማራጭ ስራዎች መፈለግ አለበት። ልጆቹ ማስተማር አለበት። ከሱ የተሻለ ህይወት እንዲኖር ይፈልጋል። እንዲያውም ከዛም በዘለለ አማራጭ ካገኘ ምናልባትም አገሪቱን ጥሎም ሊኮበልልም ይችላል መኖር ስለማያስችለው። ስለዚህ የመምህራን የሚሰጠው ትኩረት ትልቅ ትኩረት አድርገን እንሰራለን ብለን እናስባለን። ሌላው ተማሪዎቹ ወደ field መረጣ ሲመጡ እኛ ብንመረጥ ማንም ተማሪ በመረጠውና በፍላጎቱ እንዲገባ ሙሉ በሙሉ እድሉ እናመቻቻለን። ይህም ማለት ምን ማለት ነው? ተማሪ የማይመርጠው field ካለ ሊዘጋ ይችላል። እሱ የኛ ጉዳይ አይሆንም ማለት ነው። ትልቁ prioritize አድርገን የምናስበው ጉዳይ ያ ተማሪ ከወጣ በኋላ ለማህበረሰቡ ምንድነው contribute የሚያደርገው፣ በአገር ግንባታ ላይ ምን አስተዋጽኦ ያደርጋል። ስለዚህ የተማሪውን ፍላጎትና አቅሙን ባገናዘበ መልኩ የሚፈልገውን field መርጦ እንዲማር ይህንን ያለምንም መደራደር ተግባራዊ እናደርጋለን። እንግዲህ ባጭሩ ይህን ይመስላል። አመሰግናለሁ።
አራተኛ ህዳሴ።
እምቢበል ሰርጓለም እባላለሁ። ከህዳሴ ፓርቲ ነው የመጣሁት። መነሳት የምፈልገው በመክፈቻ ንግግሮቻቸው ክቡር ምክትል የአማራ ክልል መስተዳድር ምክትል መስተዳድር እና እንዲሁም ፕሮፌሰር ቅድም ሲነግሩን ከነበረው ነገር ነው መነሳት የምፈልገው። መተቻቸት መልካም ነው፣ በፍቅር ሲሆን መልካም ነው። ነገር ግን የተሰሩ መልካም ነገሮችን deny ባደረገ መልኩ መተቻቸት የለብንም። ቅድም ፕሮፌሰር ሲሉ የነበረው 2 ደቂቃዋን ለምዳችኋታል ሲሉ ነበርና በአግባቡ እንኳን መድረክ ላይ ወጥተን ፕሮግራሞቻችንን ተናግረን በቂ ደቂቃዎቻችንን መጠቀም እያልቻልን ነው እርስ በርሳችን ያው ስለተለማመድ ነው ያንን እና ከዚህ ይጀምራል። Positively ነገሮችን ማየት፣ appreciate ማድረግ እና ከተነሱ ከተሰሩ ነገሮች ነው መነሳት የፈለግነው እኛም። ስለዚህ የኛ ፓርቲ ገና ልጅ ፓርቲ ነው። ስለዚህ አባቶቻችን ወይም ቀደም ያሉት ሰዎች ከሰሩት ነገር ነው መነሳት የፈለግነው። ይኸውም ቅድም ከብልጽግና የመጡት ወንድማችን ሲያቀርቡት የነበረው ፍኖተ ካርታን highlight ኡን ሲያቀርቡ ነበርና ያንን ፍኖተ ካርታ ለመስራት የተሰሩ ጥናቶችን ነው ለማየት የሞከርነው እኛ። ምን ክፍተቶች አሉ፣ ትምህርቱ ላይ ምን ክፍተቶች አሉ፣ ምን ጉድለቶች አሉ የሚለውን ከተሰሩ ጥናቶች ያው ማየት ስለሚያስፈልግ ያንን ለማየት ነበር የሞከርነው። ጥሩ ጎኑ ከታሪካዊ ዳራው የሚነሳ ጥናት አግኝተን ነበርና ከ1965 ጀምሮ ከ1978 ጀምሮ ያለፉ አሁን በ1965 የተሰራው ጥናት ከ1965 በፊት የነበረውን የትምህርት ሁኔታ የሚዳስስ ነበረ፣ ክፍተቱን፣ ጥንካሬውን። በ1978ም የተሰራው እንዲሁ እነዚህን የሚዳስስ ነበር። በስተመጨረሻ በ1986 እንግዲህ ያለፈው ስርዓት የትምህርት ፖሊሲ ብሎ አወጣ። ስለዚህ አሁን ወንድሞቼ ከባልደራስም ከአብንም ሲናገሩ እንደነበረው ለብዙ ነገር ዳርጎናል። ይሄ ሀቅ ነው፣ ምንም የምንክደው ጉዳይ አይደለም። እዛ ጥናት ላይ የሚገርማችሁ ነገር አራተኛ ክፍል ካሉ ተማሪዎች ሂሳብና እንግሊዘኛን ተፈትነው 50% ማምጣት የቻሉት 27% ናቸው ይላል። አራተኛ ክፍል ተፈትነው ስምንተኛ ክፍል ሲደርሱ ደግሞ ሂሳብ፣ ፊዚክስ እና ኬሚስትሪን ከ50% በላይ ወይንም 50% ያመጡ 18% ናቸው ይላል። ማለት data ዎቹ አሳፋሪዎች ናቸው። ትንሽ ግን መነካት አለብን፣ በእነዚህ ጉዳዮች ላይ መነካት ስላለብን ማስታወስ ስለፈለግኩኝ ነውና 10ኛ ክፍል ደግሞ እንዲሁ 9% ናቸው ይላል። በጣም የገረመኝና በጣም የደነቀኝ data የመምህራን ላይ የተሰራ research ነበርና ማስተርሳቸውን ለመማር እድል ተሰጥቷቸው ዩኒቨርሲቲ ለመግባት entrance exam ከወሰዱ መምህራኖች ውስጥ 50% ያመጡት ብታምኑም ባታምኑም 1% ነው ይላል ጥናቱ። ስለዚህ ይሄ ሁሉ ነገር ያለፈው የትምህርት ስርዓት ውጤት ነው፣ ምንም ጥያቄ የለውም። ስለዚህ ይሄንን የትምህርት ስርዓት እንዴት እናሻሽለው ነው። ማንም ሰራው ማንም አደረገው ያ አልፏል። ስለዚህ አሁን ወደፊት ያለችን ሀገር አለች፣ ወደፊት የምትሄድ፣ ማንም እዚህ ቢንጫጫ ቢንኮሻኮሽ የማትቆም ሀገር አለች የምትሄድ። ስለዚህ እሷን ለማድረግ ምን ማድረግ አለብን ነው ወደፊት። እና መወቃቀሱ ምንም አይሰራም፣ መተቻቸቱ ግን ተገቢ ነው። እዚህ ፍኖተ ካርታ ላይ የተቀመጠ ያየነው ምንድነው? እኛም እንደ ፓርቲ መነሻ ያደረግነው ወደፊት ይሄ ፍኖተ ካርታ ሲተገበር ምን ይሰራል የሚለውን ያየነው። ስለዚህ እዛ ላይ ከቋንቋ ጋር ተያይዞ፣ ከቀመር ጋር ተያይዞ፣ ከተግባቦት ጋር እንዲሁም ዓለም አቀፍ ጉዳዮች ጋር ተያይዞ ያነሳቸው ነገሮች አሉ። እነሱን appreciate እናደርጋለን። ነገር ግን ህዳሴ እንደ ፓርቲ ተመርጦ ፓርላማ ቢገባ፣ by the way ህዳሴ 147 እጩዎች ነው የሚያቀርበው እንደ ምክር ቤት። ስለዚህ በጥምር ካልሆነ በስተቀር መንግስት መመስረት አይችልም። ነገር ግን ፓርላማ ውስጥ ቁጭ ብሎ እነዚህን ነገሮች መወትወት ይችላል፣ ማሳመን ይችላል። እነዚህን ነገሮች ነው ማድረግ የምንፈልገው። ስለዚህ እነዚህ ነገሮች አተገባበራቸውን በጥልቀትም በጥራትም ደረጃ እንከታተላለን። ፖሊሲ እንግዲህ ፖሊሲ የሚወጣበት ቦታ ነው የምንገኘውና ያንን በተመለከተ ጠንክረው እነዚህ ላይ እንዲሰራ የራሳችንን ነገር እናደርጋለን።
2 ደቂቃ፣ 2 ደቂቃ።
አመሰግናለሁ። የራሳችንን አስተዋጽኦ እናበረክታለን ብለን እናስባለን። እነዚህን ነገሮች ስናደርግ ይመጣል ብለን የምናስበው ውጤት በመጣው ጉዳይ ላይ የማይደናገጥ ወጣት፣ የራሱ አቋም ያለው፣ ማንም የማይነዳው፣ አሁን እየተቸገረን ያለ ነው። ብዙ ቦታ ላይ እንደምታውቁት፣ በተለይ ዩኒቨርሲቲ ውስጥ የምታውቁት፣ አንድ ተማሪ ሆ ብሎ ከተነሳ ሁሉም ተማሪ ሆ ብሎ የሚነሳበት፣ አንድ ሰው ቢያጨበጭብ ሁሉም ሰው እንደሚያጨበጭበው እንደማለት ነውና ነገሩ ሳይገባው ማንም ሰው የሚነዳው እንዳይሆን፣ የራሱን future የሚገነባ ትውልድ እንዲሆን፣ እኛ ብቻ አይደለም future የምንገነባለት፣ የራሱን future የሚገነባ ትውልድ እንዲሆን አበክረን እንሰራለን ብለን እናስባለን። ሌላው ደግሞ እንግዲህ አሰላሳይና ጥልቅ አሳቢ እንዲሆን እናደርጋለን። ምክንያቱም ቅድም ከላይ ያነሳኋቸው ነገሮች ከጥልቅ አሳቢነት ከአሰላሳይነት ጉድለት የሚመጡ ናቸው ብለን ስለምናስብ እነዚህ ላይም አተኩረን የምንሰራባቸው ይሆናል ብለን እናስባለን። ከፍልስፍና፣ ከታሪክ የተረሳ ጉዳይ ትምህርት ፍኖተ ካርታው ላይ ታሪክንም ጠቀስ አድርጎ አልፏል እና ይሄ ጉዳይ በተለይ የታሪካችን ጉዳይ በደንብ እንዲነሳ አበክረን የምንሰራበት ይሆናል። ባህላችንንም በደንብ እንዲነሳ ቅድም ወንድሜ ከአብን ሲናገር እንደነበረው 80 ምናምን ብሔር አለን፣ 80 ምናምን ባህል አለን። እያንዳንዱ ብሔረሰብ ውስጥ እንደገና ያሉት ደግሞ ተነግረው ማያልቁ ብዙ ነገሮች አሉና እያንዳንዱ ተማሪ እነዛ ነገሮች ገብተውት እንደ ሀገር እንዲያስብ፣ የሆነች ቦታ ላይ ብቻ ተከልሎ ሳይሆን እንደ ሀገር ሰፊ አስተሳሰብ እንዲኖረው እናደርጋለን። የመጨረሻው የሚሆነው ጊዜውን የዋጀ እንዲሆን ደግሞ ቴክኖሎጂን ግምት ውስጥ ያስገባ ስራ እንዲሰራ የራሳችንን አስተዋጽኦ እናበረክታለን ብለን እናስባለን። እግዚአብሔር ይስጥልን።
እሺ፣